بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على سيدنا محمد وعلى آله وأصحابه أجمعين ومن تبعه بإحسان إلى يوم الدين وبعد، أيها المسلمون، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ውድ የፈገግታ ፕሮግራም አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የተዘጋጀ የሚቀርብላችሁን የፈገግታ ፕሮግራም ሰዓት ላይ እንገኛለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አብዱልከሪም አብዱረዛቅ ነኝ። በዛሬው የፈገግታ ፕሮግራም እንግዳችን ሁለት ተዋናዮችን ይዤ መጥቻለሁ። አብራችሁን ቆዩ። ቆይታ በፈገግታ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾች፣ ካፍታ ቆይታ በኋላ ተመልሰን መጥተናል። ከበስተቀኝ ኤልያስ አብደላ፣ ከበስተግራዬ ደግሞ ኑረዲን ነስሮ የዛሬ እንግዶቼ ናቸው። እነዚህ እንግዶቼ በአፍሪካ ቲቪ በተለይ በበርካ መዝናኛ ላይ የተለያዩ ድራማዎችን ሰርተዋል። በትወና፣ በ script writing እንዲሁም በ directing። ከእነዚህ እንግዶች ጋር ነው ዛሬ ቆይታ የምናደርገው። እስኪ አንዳንድ ጥያቄ ልጠይቅና ከወዲሁ ማለት ነው፣ ኤልያስ፣ እስኪ ስለ ያው ፕሮግራሙ የፈገግታ ፕሮግራም ነው። ስለ ፈገግታ የምትለን ነገር ካለ በሰከንድም ሊሆን ይችላል፣ በደቂቃም ሊሆን ይችላል፣ አንገድብህም። አጠር ባለ መልኩ ለተመልካቾቻችን አስተላልፍልን። ፈገግታ ለአንተ ምንድን ነው? ከስራህም ጋር አያይዞ ሊሆን ይችላል። ለሰዎች የሚያመጣው አዎንታዊ ፋይዳ ምንድን ነው?
ፈገግታ እንግዲህ ያው ለሁሉም ሰው በጣም አስፈላጊ ነው። እኔ ፈገግተኛ ነኝ። ትወና ላይ የ20 ደቂቃ ድራማ ላይ በጣም ግንባሬን አጨማድድ ይሆናል እንጂ ከዛ ውጪ እኔ የማይሳቅበት ቦታ ከቤቴ ጀምሮ ደስ አይለኝም። ፈገግታ ከሌለ በጣም ነው የምደበረው። ፈገግታ ዛሬ አሁን አንተ እዚህ ጋር ይዘኝ መጥተሃል እና ፈገግ የሚያሰኘኝ ነገር ራሱ ካላመጣህ እንደው ባልሄድኩኝና ባልተቀረጽኩኝ ነው የምለው። ለፈገግታ ያለኝ እንትን ክብር ይሄን ያህል ነው። ተመልካቾቻችንንም ወደዱም ጠሉም እዚህ አሁን በምናቀርበው ፕሮግራም ላይ በትውስታዎቻችን ላይ ፈገግ እንደምናሰኛቸው እርግጠኛ ነኝ። ረሱል ሰለላሁ ዐለይሂ ወሰለም እንኳን በሀዲሳቸው ላይ እንግዳ ወደ ቤት ሲመጣ ፊትህን ነው አይደል? ፊትህን ፈታ አድርገህ በፈገግታ ተቀበለው። ሰላምታ ስትሰጠው ለጓደኛ ፈገግ ብለህ፣ አሁን ለምሳሌ ሰላሙ አለይኩም ስትለውና ሰላሙ አለይኩም ስትለው አንድ አይደለም። ስለዚህ ደስ ብሎት ነው የሚመልስልህ።
ሱናም ጭምር
ስለሆነ። ሁለተኛ ግን በጣም አጨማደ ሰላሙ አለይኩም ብትለው ወአለይኩም ሰላም ብሎ ምንድነው ድብድብ ነው፣ አዎ፣ የሆነ እንትን ነው የሚመስለው።
እሱም በተመሳሳይ
ስለዚህ ፈገግታ ልዩ ነገር አለው።
ብስሚላህ፣ ፈገግታ ያው ረሱሉ ሰለላሁ ዐለይሂ ወሰለም ሱና ነው ብለዋል። ስለዚህ በሁሉም ቦታ ደግሞ በስራም ቦታ እንዲሁም ከጓደኞች ጋር በምትገናኝበት ቦታ፣ በቤተሰብ እንዲሁም በተለያዩ ቦታዎች ላይ ያው ፈገግታ ሱና በመሆኑ ሁላችንም ፈገግታን ልንለምድ ይገባል። አንዳንድ ጊዜ መንገድ ላይ እየሄድክ ራሱ እኔና ኤልያስ ታክሲ ውስጥ ከገባ የምንጫወታቸው ጨዋታዎች የተለያዩ ናቸው። በቃ ማለት ሁለታችንን ሊያስደስቱ ይችላሉ ብለን የምናስባቸው፣ ያው የአኼራን ጉዳይ ብናነሳም ግን በቃ ያው እዛ ጋር መጫወት ያለብንን ነገሮች እንጫወታለን። ሁለቱንም ነገር ሳንዘል ማለት ነው። በየትኛውም ቦታ ደግሞ ግዴታም ነው። ሁሌ አንዳንድ ሰው ስለ ጀሃነም ሁሌ የምታወራበት ከሆነ ምንድን ነው የሚሰማው? ስለ ጀነት ደግሞ ስትነግረው፣ ምን ያህል እንደሚያስደስት ስትነግረው ብዙ ነገሮችን ያያል ማለት ነው። ስለዚህ ፈገግታ ጀነትን እንድትመኝ የሚያደርግህ ነገር ነው።
እሺ ኑረዲን፣ ከዚህ በቀደም ደረሳ ሆነህ ሰርተሃል አፍሪካ ቲቪ ላይ፣ ለምን አቆምክ?
እኔ እንኳን አላቆምኩም። በዚህ አጋጣሚ ደረሳው ሲጀመር እኔ ፈልጌው አይደለም የገባሁት። ይሄን ሀሳብ ያነሳው ወደ ደረሳው ከማል የሚለውን ሀሳብ ያነሳው ኤልያስ አብደላ ነው። አብዱራሂም አህመድ ነበረ ደረሳው ሰኢድ እና በሚሰራበት time ለምን አጋዥ ኃይል አይኖረውም የሚል ሀሳብ አነሳ ማለት ነው ኤልያስ አብደላ። ከዛ በኋላ ክፍል 10 ላይ ወይም ደግሞ 11 ላይ ይመስለኛል፣ ከ9 እስከ 11 ባለው ክፍል ላይ ይመስለኛል ኤልያስ አብደላ ቢገባ የሚል ሀሳብ አነሳ ማለት ነው። እኔም ከገባው በኋላ ወደድኩት በጣም። ከዛ ኤልያስም በጣም ወደደው። በቃ ይሄ ነው መሆን ያለበት የሚል ድምዳሜ ላይ ተደረሰ ማለት ነው። ያው ከዛ በኋላ ያው ካልገባህ የሚል ያው ክርክር ያነሳው እንግዲህ ኤልያስ ነው ማለት ነው። እና በዚህ አጋጣሚ ደግሞ እንደ አዲስ ስራዎችን የምንጀምር ይመስለኛል ከኤልያስ አብደላ ጋር፣ ያው እሱ ብዙ ሀሳቦች ስላሉትም ማለት ነው።
ሀሳቡ አለህ ግን በዚህ በደረሳ አሁን script ቢመጣ የመስራት ፍላጎቱ?
እኔ እንጃ፣ ያው ደረሳው ከማል በሚል ከሆነ የምሰራ አይመስለኝም። ለምን ያ ገጸ ባህሪ አሁን በቃ already ለሌላ ሰው shift አድርገናል ማለት ነው። መጀመሪያ የነበረው ደረሳው ከማል እና አሁን ያለው ደረሳው ከማል አንድ የሚሆን አይመስለኝም። ለምን ዋናው ሳይኖር ተከታዩ ቢኖር ምንም ዋጋ የለውም። ያው anti ገጸ ባህሪ ሲኖር ደግሞ ያው የመጀመሪያው character ሊኖር ይገባል ማለት ነው። ጉልበተኛ character ሲኖር ደከም ያለው character ሊኖር ይገባል ማለት ነው። ስለዚህ ያው ያለ አብዱራሂም አያምርም ማለት ነው። በዚህ አጋጣሚ ጓደኛዬም ስለሆነ አብዱራሂምም ኤልያስ አብደላ።
አፍሪካ ቲቪ ላይ ለመጀመሪያ ጊዜ ድራማን የደፈርከው አንተ ይመስለኛል። ተሳሳትኩ?
እኔ ነኝ።
በወንዶች?
በወንዶች።
ያው ሴቶች አፍሪካ
እንትን
አይ የደፈርኩ ስትል ያው
በወንድ ስትል ምን እንደሆነ ታውቃለህ? ድራማ የሚባለው ነገር የመዝናኛ spinal cord ነው።
ትክክል።
ድራማ የሌለበት እንዴት ነው ሰው የምታዝናናው? በጣም ትንሽ እንትን ይላል። ምክንያቱም አሁን የምናያቸውን ነገሮች እንደነ መዝናኛ የቲቪ መዝናኛዎች ድራማ ነው እና ጥያቄን ገና አልጀመርክም። እኔ መሀል ገብቼብህ ነው። በወንድ ድራማ ማለት ውበቱ ምን ያህል ነው? ሴት ሳትኖር የምታነሳው ማህበራዊ ጉዳይ ምንድን ነው? ያለ ሴት ወንዱን ብቻ ነጥለህ ከዛ በኋላ ደግሞ ይሄ ፊልም ድራማዎችን የሚያጣጥሙበት ነገር አለ። ዳይሬክተሮች ሙዚቃ ምናምን ይሄ አዎ በጣም የልክ እንትን ይሰጠዋል እና እሱን የሌለበት አንድ ተመሳሳይ ነሺዳ አንድ በቃ በአንድ በ10 ክፍል ወይም በ10 የተለያየ idea ላይ አንድ የሆነ የተለመደ ነሺዳ በሚደረግበት እንትን ነው ድራማዎችን የምትሰራው።
ማጀቢያ ድምጽ።
ከባድ ነው። ሁለተኛ ወንድ ለወንድ አሪፍ ማድረግ በጣም ብረት ለብረት ማለት ነው። ምንም ነገር የሆነ ውበት አይኖረውም ብለህ ትፈራለህ። ደፍረ ነው ግን ሰርተናል። ተመልካቾች ምን እያሉን እንደሚያዩት አላውቅም። አንዳንዴ መንገድ ላይ የሚሰጡ ነገር አለ፣ ግን ደፍረ ነው ሰርተን አልፈናል። ልዩን እኔ በዚህ አጋጣሚ ማጋነን ባይሆንብኝ በጣም በጣም ማከብረው፣ በጣም ማከብረው፣ በጣም የማደንቀው ሰው ነው። ምክንያቱም ጠዋት ቢሮ ገብቶ 1 ሰዓት ላይ ቢሮ ገብቶ ማታ 1 ሰዓት ላይ ነው የሚወጣው። ምሳ ሰዓት አይወጣም። እንዲህ አይነት አለቃ እያለህ አንተ ምን አይነት ሰራተኛ ነው የምትሆነው? ምክንያቱም ምንም ነገር ጠፍቶ ሳይሆን ለምሳ ጊዜ መስጠት ስራ የሚበደል የሚመስለው እና በጣም በቃ ቢሮ ውስጥ ቁጭ ብሎ ለእያንዳንዱ ነገር አንተ ለምትፈልገው ነገር ምንድን ነው በቅርበው ነው ምንድን ነው የምትፈልገው በጣም የሚያበረታታ ሰው ስለነበር እኛ የምሳ ጊዜ ገንዘብ ምናምን ሳይሆን ምሳ ሄደን ምሳ ሰዓት ምሳ ፈልገን ከመብላት እንትን ፓስቴ ገዛንና በለስላሳ እሱ ቢሮ ውስጥ ክብ ሰርተን ማለት ነው። እሱ ቁጭ ብሎ እያየ በላን እና ምንድን ነው ያለኝ መጀመሪያ ምሳ እንሂድ ስለው ኧረ ኤልያስ ምሳ ምንድን ነው ምሳ አለ። ሰሃቦች ምሳ ይበሉ ነበር አለ። የሆነ ነገር አቋርጠው እስኪ ምሳ እንብላ ብለው ይሄዱ ነበር አለ። ይህ እኮ ዲንን ነው አይደል እንዴ የምናገለግለው? እና ምንድን ነው ምሳ አትሰሩም? ያልቅና ስራው እኮ ይበላል የትም አይሄድም። ከዛ ኧረ ደከመን ምናምን ስንለው እዚህ የሚበላ ነገር የለም ምንም ነገር የለም። እዛ ከፓስቲ ከውጭ ገዛን ለስላሳ ምናምን አምጥተን በላን። ክፍያውም መጀመሪያ ያን ያህል በገንዘብን አስበን አልነበረም እዛ የገባ ነው።
ኸይር ኢንሻአላህ ጥሩ ነገር ነው ያነሳልን። አብዛኛውን ነገር ያው በፊት የነበረውን ህይወትህን ነው ባጭሩ ዳሰስ ያደረክልን። እስኪ አሁን ወዳለህበት እንምጣና ባለትዳር ነህ፣ የልጅ አባት ነህ። በልጅነትህ ነው ያገባኸው፣ እንዴት ሆነ?
በልጅነቴ ነው ያገባሁት። ወጣት ነኝ እያለሁኝ ነው ያገባሁት እና በጣም ወጣት በጣም ወጣት እያለሁ ነበር እናትና አባቴ በ3 ዓመት ልዩነት ነበር እና የሞቱት። የሽማግሌ ልጅ ነኝ። በጣም በስተርጅና ነው አባቴ የወለደኝ። እናቴም በጣም አሁን እንደምናየው ዘመን ሴቶች በልጅነት የመውለድ ሁኔታ በአንደኛው ወንድሜና በእኔ መካከል ያለው ልዩነት ብታይ በጣም ሰፊ ነው። የአባትና የልጅ ያው አዎ፣ የድሮ አወላለድ ማለት ነው።
ታላቅህ ማለት ነው።
በጣም እንትን ስለነበር እኔ መጨረሻ ልጅ ነኝ ለቤቴ ስል አሁን በጣም እንግዲህ ወላጆቼ በህይወት ቢኖሩ ምን አይነት አዛውንቶች እንደሚሆኑ መገመት ይቻላል።
አንተ የመጨረሻ ልጅ ከሆንክ ወላጆችን ትንሽ መገመት እንችላለን ማለት ነው።
አዎ አዎ እና አሚን።
አላህ ይርሐማቸው።
እና እነሱ የሽማግሌ ልጅ ነኝ፣ እናቴም እንደዛ ትልቅ ሰው ነች። ያው በአጋጣሚ በጣም ከሚዋደድ ቤተሰብ ውስጥ ነው የወጣሁት እኔ። አባቴና እናቴ ሁሌም አሁን ሰዎች የሚዋደዱ ባልና ሚስቶች ሳይ እነሱን ነው የማስታውሰው።
ማሻአላህ።
በጣም በስተርጅና በጣም የሚዋደዱ በቃ። እና ስለዚህ እናቴ ከሞተች በኋላ አባቴ በጣም ደስተኛ አልነበረም። ሰው ሁሉ እስከሚያዝን ድረስ ሁሉ ነገር ደስታው ጠፋ እና ለ3 ዓመት ዝም ብሎ ብቻውን ያነሳት ነበር እንደዚህ። እና እኔንም ሲያየኝ አላህን ካመሰገነ በኋላ በእሷ እኮ ነው አንተን ያገኘሁት ምናምን ይለኛል። ላለመርሳት በቃ ያሳዝን ነበር። እና በ3 ዓመት ልዩነት ሲሞቱ እኔ የመጨረሻ ልጅ ነኝ። ወንድሜ እዚህ ሀገር የለም፣ እህቴም ከሀገር ውጭ ነች። አንድ ወንድምና አንድ እህት ነው ያለኝ። ቤቱን ግቢው ለብቻ ነው ቤታችን፣ ሌላ ጎረቤት የለም። እዛ ውስጥ ብቻዬን መኖር ጀመርኩ ማለት ነው። ግን ለእናቴ ልክ እንደ ሴት ነው። እኔ አሁን ለሚስት አስቸጋሪ የሚባለው ወንድ የለም። ለሚስት አስቸጋሪ የሚባሉት ወንዶች አይነት ስልህ በጣም ባለሙያ ወንድ ነኝ።
ሞልቷል እንጂ
የፈለግከውን ነገር እሰራልሃለሁ። ሴቶች እስከሚደነግጡ ድረስ እንጀራ፣ ወጥ ምናምን ለእኔ በቃ መጫወቻ ነው የምልህ።
ከወጥ ቤት ጀምሮ ማለት ነው። መጫወቻ ማለት ያው በቀላሉ ነው የምትሰራው።
በቃ እንደ ቀልድ ነው የምሰራው። እና ስሰራ እናቴ መጀመሪያ እኔ ሊጥ አብኩቼ እኔ ነኝ የማቦካው ቁጭ ብላ እያየች ገብቷል። ከዛ በኋላ ደግሞ ትምህርት ቤት የከሰዓት ነበር የምማረው እኔ፣ የጠዋትና የከሰዓት ምድብ ነበር የዛኔ የምንማረው። እና አዎ፣ እና ከሰዓት እኔ ልትጋገር ከሆነ አብሲት ጥዬ ምናምን ሁሉን ነገር አዘጋጃቼ ቡና ቆልቼ ምናምን ወቅጬ አቅርቤው ያውና በቃ ቡናውን መጨመር ብቻ ነው ብያት ነው የምሄደው።
ሽፍት አለ። ትክክል።
እንደዛም ሆኖ ውይ ልጄ በጣም ሰርታ ምናምን አትልም። Serious ነች እናቴ፣ ገብቷል። እንደዛም ሆኖ አሁን ሰራው ማለት ነው ምናምን ነው የምትለኝ። አንዳንዴ ፊት ለፊቷ እቆምና እማዬ በደንብ አድርገሽ እይኝ እላታለሁ። ምን አየሁ ምን አይ እይኝ፣ እኔ ወንድ ነኝ ሴት ገብቷል። እኔ ሴት ነኝ መስለሽ ይህን ሁሉ ሰርቼ አታመሰግኝም እንዴ? ወንድ እኮ ነኝ። ትስቃለች አንዳንዴ ገብቷል። ተጠራጠረችኝ እንዴ እስከምል። እና ይሄ እኛ የስልጤ ብሔረሰብ ተወላጅ ነኝ እኔ ስልጤ። እና እንግዲህ ይሄ ቆጮ፣ አይቤ፣ ቡላ ምናምን አይጠፋም አይደል ስልጤ ቤት።
ትክክል ትክክል።
ቆጮ ተራ ምናምን አይብ ልገዛ ሄጄ ምናምን ብድግ እንደዚህ አድርጌ በማንኪያ ሳልቀምሰው እንደዚህ ሳሸተው የሚሸጡት ዝም ብሎ ነው የሚያዩኝ።
ትቀምሳለህ።
ምክንያቱም ይሄ በጣም ስለ አይብ የምታውቅ ሴት የምታደርገው ነገር በሽታ ማወቅ ደረጃ የደረስኩት በልጅ ሆኜ ስለምትልከኝ ነው። ልጅ ሆኜ ነው እናቴ ልካኝ ያለችኝን ይዤ ነው የምመጣው። ተክኛለሁ ማለት ነው። ገብቷል። እና እነሱ ሲሞቱ ብቻዬን መኖር አልተቸገርኩም። ወንድሜ እናቴ ይረዱኛል። ቤት አስቤዛ አድርጌ እንጀራ ጋግራለሁ፣ ራሴ ወጥ እሰራለሁ። ቤታችን ሴት ያለ ነው የሚመስለው፣ ግን ብቻዬን ነው የምኖረው። በኋላ ግን ያ ህይወት ያው ይሰለቻላል።
ትክክል።
ስለሚሰለች በቃ አገባሁ። ሳገባ እኔና እሷ ከኒካ ካሰርን በኋላ ከዘመድ ጋር ያው ቤተሰብ ወዲያውኑ ፈቃደኛ አልነበረም እና ያው የክፍለ ሀገር ልጅ ነች።
እህቶቿ መጡ ከእኛ ኒካ አስረን ብለን ወኪል አድርጋ ምናምን ኒካ አስረን አንድ ሸክ አሉ እኛ ሰፈር፣ እሳቸው ነው ያሳሰሩን። ሲመጡ ከአውቶቢስ ተራ ተቀበለቻቸውና ስትመጣ ይዛቸው ኮላገር ወይኔ በቃ ቆየሁበት እያለች ነው። እኔ ቤት ነኝ እና የመጀመሪያ ልጃችንን እኔ እየጠበቅኩ ነው ቤት፣ እሷ እህቶቿን ልታመጣ ነው የሄደችው። ከዛን ሲመጡ እነሱ በሩን ስከፍትላቸው ሌላ ሰው ነው የሚጠብቁት፣ ባል የእሷን ቤት ውስጥ እኔ አልመሰልኳቸው፣ በጣም ልጅ ሆኜባቸው። ክፍቷል የሚጠብቁት ሞላ ያለ ሰው ለእህታቸው ባል ምናምን፣ እሷ ያውም ወይኔ ቆየሁበት አዎ ቆየሁበት ምናምን ስትል ምን አይነት ባል ነው ከኔ ገና ጦል ብዬ ምናምን ቲሸርት ምናምን አድርጌ በሩን ከፈት ሳደርግ ሌላ ሰው ነው ሰላም ብሎኝ ገና ባሏን ነው የሚጠብቁት ተብዬ እና ባሉን ዘለው ማለት እሱ ነው ምናምን አለቻቸው።
ባል መሆን የሚችል ባሉ ተዘሏል።
እና ያው ልጄ አሁን እኩያዬ ነች። ዘይኑ አሰማም አንተ ጥጋበኛ ጠግበሃል። ዘይኑ ዘይኑ።
አቤት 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 ጌታዬ።
እኔ የምልህ አልተሻለህም? ጆሮህን አልተሻለህም?
እኔን ነው?
አይ እኔን ነው። አልዳንም።
አረ
እኔ የምልህ
አቤት።
አትንቀጥቀጥ፣ ቁጭ በል። መቼ ነው አንዴ ስትጠራ አቤት የምትለው? መቼ ነው አንተ?
አይደለም እኮ እዛ የሆነ ወይኔ።
ዘይኑ።
አቤት አለው እኮ አለው።
አለ መኖርህንማ በድን አባት ይመታ ነበር እንዴ በልጅነት? ይመታ ነበር ጆሮህን በጥፊ?
አዎ በዱላ አልፎ አልፎ። አዎ።
ሰራው?
ምኑን?
ስራውን ሰራኸው ወይ? አጸዳኸው?
አዎ።
ሽርጦቹን አጠብክ?
አይ እንትን ጽዳቱን ትንሽ ሮብ ድረስ አድርሼዋለሁ።
ሮብ ድረስ?
አዎ።
ዘይኑ።
አቤት።
ያማል?
እኔ እንጃ።
አታውቀውም። ዘይኑ እኔ በጤንነት መኖር እፈልጋለሁ። ዘይኑ።
አቤት።
ዘይኑ እንካ።
ምን?
ዘይኑ አደራ በምድር አደራ በሰማይ ጤነኛ ከሆንክ ሁለተኛ እዚህ ቢሮ እንዳትደርስ፣ እዚህ ቢሮ ድርሽ እንዳትል። አንተን አይነት ሰራተኛ አልፈልግም፣ አትሆንም። ያመሃል፣ በሽተኛ ነህ፣ ያመሃል። ሂድ ተኛ።
እንዴ ጌታ፣ ኧረ እንዴ እኔ እኮ ዘመድ የለኝ ወገን የለኝ ምን የለኝ። እኔ የት እሄዳለሁ? ትንሽ እንኳን አዝኑልኝ። እንዴ እንዴ።
ዘይኑ።
አቤት።
ዘመድ የለህም?
አዎ ማንም የለኝም።
ቁጭ በል።
እሺ።
አምጣው።
እሺ ይኸው።
ሄድና ሽርጡን እጠብ።
እሺ አጥባለሁ።
እኔ ልንገርህ ከዛሬ ወዲህ ዘይኑ ስል ልክ እንደዚህ አቤት ካላልክ ጆሮ ጥላህን ነው የማበረው።
አቤት
ሂድ እዛ ጠብ።
እሺ።
ራስህም ታጠብ፣ ራስህም ታጠብ፣ ሽርጡንም እጠብ።
እሺ ምኑን ልጠብ?
ሽርጡንም እጠብ እግርህንም ታጠብ፣ ፊትህንም ታጠብ።
እኮ ራስህን ታጠብ፣
ሂድ ውጣ።
እሺ። ሰይድ ሰይዴ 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 ምንድን ነው ስሙ?
መጋረጃውን አጠብከው?
እኔ እንደውም መጋረጃውን አይደለ እኔ ኮርኒሱን ኮርኒስ አውርደህ ጠብት። እኔ እኮ በስራ እኮ ማንም አያመኝም። አለቃዬ ጋሽዬ ምን ነው ዛሬ?
ምን ነው?
አይ ምን በልተው እንትን ምን ነው? አይ ደህና አይደሉም እንዴ? ደህና አይደሉም ወይ?
ደህና ነኝ። ምን ስሆን አየህ?
አይ አፎት እኮ እንትን አለብኝ።
አፌ ምን ሆነ? ምን ሆነ?
ደህና ነው እሱማ። ደህና ነው። እንትን ጤና አዳም ላምጣልዎት? ጤና አዳም።
ለምን?
አፎት እኮ ትንሽ።
አንተ እኩያ መሰልኩ እንዴ?
አይደሉም። እኔ እበልጣለሁ።
ቁጭ በል ቁጭ በል።
አፎት ትንሽ እንደው እንትን አለ አልቆም አለ። አፎት አልቆም አለ። አይ እንትን አለ አልተቆጣጠርኩም። ምን እንትን ምን በልተዋል?
እኔ የምልህ ግን እኩል የሆንን አልመሰለህም?
አቤት። እንዴት ማቼ ነው ደግሞ አሳዳሪና አዳሪ እኩል የሚሆነው?
ጭራሽ ብለህ ብለህ ሶፋ ላይ ትቀመጣለህ።
እንዴ ቁጭ በል አላሉኝም?
ቁጭ ቁጭ።
እርሶ እኮ ነው እንዴ ቁጭ በል አሉኝ።
ይህነችን እኔ አሰሪ መሆኔን ረስተኸዋል ማለት ነው።
አሰሪማ አሰሪ ኖት እንዴ? ምን ነው ደጋግሞ እንዴ? ትናንትናም አሰሪ ዛሬም አሰሪ ምንድን ነው? አሰሪ ኖት። አዎ አሰሪ ኖት። እኔ ሰራተኛ ነኝ እንዴ? ምንድን ነው? አታስፈራሩኝ። አሰሪ ኖት። እየሰራሁ ነው ደግሞ እኔ ደም ተብቼ እየሰራሁ ነው። ምን ነው እንዴ?
አንተ ስርዓት የለም እንዴ?
አለኝ።
ታዲያ አፍን ስርዓት ያዝ።
እንዳይነኩኝ
ነግሬሃለሁ።
እንዳይነኩኝ
ጭራሽ ብለህ ብለህ አፌን
እንዳይነኩኝ እንዳይነኩኝ
እንዳይነኩኝ ጭራሽ
እኔ ልመታልች እንዳይነኩኝ እንዴ! እኔ እኮ ነጥር ያልኩ እኮ የባላባት ዘር ነኝ። እዚህ ብንደፋደፈ እንዳይነኩኝ
እና
እኮ አይነኩኝማ እሰራለሁ።
እኮ ምን ልትሆን ነው?
እርስዎ ይኸውልዎት አንዳንድ ጊዜ ብው ብለው የሆነ የሚበሉት ነገር አለ መሰለኝ፣ ብው ብለው አይኖትን አጉረጥርጠው ጅብራ መስለው ይመጣሉ። አንዳንድ ጊዜ አፎትን መቆጣጠር አቅቷቸው ዘይኖ እንዴ ምን ልሆን እኔ
እንዴ አንተ ስርዓት የለም እንዴ?
አለኝ።
ስለዚህ አፍን ዝጋ፣ ጸጥ ቀጥ።
እዘጋለሁ። አሰናብቱኝ እሄዳለሁ።
ስማ፣ ወሬ ሳይሞላ ከዚህ ንቅንቅ ማለት አትችልም።
አቤት።
ገብቶሃል? መጀመሪያ የፈረምከው ፊርማ አለ። ይሄን ደግሞ ያው ስማ
ጋሽዬ ጦጦ ስላሉ እኮ እኔ እኮ የምደነግጥና መፈራ አይደለሁም። እርሱ አይደል እንደው ባጠና እንጨቶ ጥርሶን በቢላ ቢፍቁ እኮ እኔ እኮ ለወንድነት እኮ እኔም ወንድ ነኝ። ወር ባይሞላኝ እኔ እስር ቤት ነው የገባሁት።
ነው።
እስረኛ ነኝ፣ ሌባ ነኝ።
ስማ፣ ከዚህ ሰዓት ጀምሮ እኔ ስራ የምልህን ስራ እንጂ ከዚህ ሰዓት ጀምሮ አንድ ትንፍሽ እላለሁ ብትል ትንፋሽን ነው የምዘጋልህ።
አቤት። እንደዛ ከሆነ ጦጦ አልሰራም።
አትሰራም?
አልሰራም። ጦጦ
ነው እንዴ? በል ቀጥ ብለህ ውጣ።
እወጣለሁ።
በቃ ውጣ። ኧረ ስርዓት። ቆይ።
ተመልካቾቻችን ፈታ ዘና እንዳላችሁ ባለሙሉ ተስፋ ነኝ። ኤላም እንዲሁም ኑራም ማለት ነው። እኔም በበኩሌ አዝናንተውኛል ከካሜራ ጀርባ ሆኜ ማለት ነው። ተመልካቾች እስኪ ገጠመኞቻቸውን ደግሞ እንስማ። ግን ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ፣ ፈታ ዘና በሉ በፈገግታ። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
አንድ የመሐመድ ፈረጅ የጻፈበት አንድ ነበረ ስራ አጦኝ የሰራሁበት ነበርና በጊዜ ላይ ተመስርቶ ነበር የተሰራው እሱ። እና ያ እንትን የሆነች ሞባይል ስልክ ቁጥር ምጽፍባት አለች እና ከዛ ስልኬን ደግሞ የምናገርበት part ነበረ። ከዛ ያኔ ወንደላጤ ነበርኩና እንደ አጋጣሚ ሆኖ ስልኬን እናገራለሁ፣ የራሴን ስልክ ማለት ነው። ከዛ ለካ ሰው ያ ድራማ ሲተላለፍ ይዞታል፣ ስልኩን ይዞታል።
ስልኩን ይዞታል።
ከዛ መደወል ተጀመረ ማለት ነው። ልክ ከታየ በኋላ ይደወላል። ከዛ 7 ሰዓት no ማታ 4 ሰዓት መሰለኝ የሚደገመው ሐሙስ ማታ ላይ
ምሽት ከ4 ሰዓት በኋላ ይደገማል በረካ መዝናኛ።
ከዛ hello አንተ ስራ አጥ ተኝተሃል፣ አሁንም ተነስ የሚል ሰው አለ። እና እንዴ ምንድን ነው ምናምን ምናምን ቢል ስል አንዳንዱ ደግሞ ያው በሴት በምናምና አንዴ 100 ምናምን ደውል አየሁኝ ማለት ያ እንደሆነ ስላወቅኩ በዚህ አጋጣሚ ብቻ ስልኬን silent አደረኩትና ተኛሁ።
በዚህ አጋጣሚ ብቻ ማለት ነው።
ከዛ ጠዋት ሱቢ ስነሳ ሳየው 100 ምናምን። አሁን ለማን ነው የምትደውለው? የተለያየ ቁጥር ነው። አንዳንዱ የተደገመም አለ። ለማን ነው የምትደውለው? እና በቃ ግራ ገባኝ ማለት ነው። እንዴ ይሄ ነገር የምር ነው እንዴ ብዬ ያው editor ኡ ጋር ደወልኩ ማለት ነው። አንተ ስልኬን አልቆረጥከውም እንዴ ገብቷል እንዴ ምናምን ስለው አዎ በቃ ያው እና ገብቷል ምናምን በቃ ከዛ እንደገና ሲደገምም ይደወላል ማለት ነው።
ላላልፍ የምፈልገው ነገር ቢኖር ኑረዲንን ልንድረው። ራሱ ኑረዲን በድራማ እንዳይመስልህ የእውነት እኮ ነው።
እሺ። እሺ።
ኑረዲን ሊያገባ እኔ ሽማግሌ ሆኜ ሄድኩኝ ከሌሎች ሰዎች ጋር። ስለ ኑረዲን ደግሞ አሁን አንድ ልጅ ወልደዋል። ሚስቱ ማሻአላ ጥሩ ሚስት አለችው። እሷ ጋር ማለት ነው፣ እሷ ቤተሰቦች ጋር ሄድንና ሽምግልና ያው ኑረዲን ምን አይነት ባህሪ እንዳለው ምን አይነት ልጅ እንደሆነ ተናገርኩ እኔ። ከዛ እኛ ግን ያው ያየነው ነገር አለ። ምንድነው ዋስትናችን? ያየነው ነገር በጣም ከባድ ነው እና ትንሽ ፈርተናል አለ።
አጎቷ
ጸጥ አለን ሁላችን። ምንድነው ብሎ ተብሎ አይጠየቅም ወይ አለ መልሶ ራሱ። አይ ከተፈቀደልንማ እንጠይቃለን አልኩ እኔ። ምንድነው ችግሩ? ምንድነው? እኛ በጠራራ ፀሐይ ሰው ተገድሎ አይተናል። ምንድነው ዋስትናችን? ሰው ተገድሎ ማዳበሪያ ውስጥ ተከቶ ሲጣል አይተናል። ለዚች ለልጃችን ምንድነው ዋስትናችን? እኔ መጀመሪያ በፍጹም ጭራሽ እኔ ማዳበሪያ ሰው ተገድሎ ምናምን እዛ ሽምግልና ቦታ ላይ ይነሳል ብዬ በፍጹም አላሰብኩም። ለካ ሰውየው ቼኩን ነው ማዳበሪያ ተጥሏል። ልጅቷ ምንድነው ለልጃችን ዋስትናው ሲል ትዝ አለኝ።
ተመልካቾቻችን የዛሬውን ፕሮግራም በዚህ አበቃለሁ። ፕሮግራሙን ስመራ የነበርኩት አብዱልከሪም አብዱረዛቅ ነበርኩኝ። ቀጣይ ሳምንት ከሌሎች እንግዶች ጋር እስከምንገናኝ መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።